በጣም አመሰግናለሁ። Thank you. በጣም አመሰግናለሁ። በጣም በጣም አመሰግናለሁ። እግዚአብሔር ያክብራችሁ። ቁጭ በሉ። በጣም ነው የማመሰግነው። ክብርት ከንቲባ፣ ክቡራን ሚኒስትሮች፣ ከሁሉ በላይ የዕለቱ የክብር እንግዳ የሆናችሁ ትውልደ ኢትዮጵያውያን እና ኢትዮጵያውያን፣ እንኳን በሰላም ወደዚች ድንቅ ውብ ሀገር መጥታችሁ በዚህ መንገድ ለመገናኘት ያበቃን ልላችሁ እፈልጋለሁ። እናንተ ጠንቅቃችሁ እንደምታውቁት እንደ ኢትዮጵያ ያሉ ታሪክ፣ እንደ ኢትዮጵያ ያለ ቅርስ ያላቸውና ልጆቻቸውን ቢጠሩ የማያፍሩ ሀገራት እንደዚህ አይነት ጥሪ ሲያደርጉ የመጀመሪያ አይደለም። በተለይ ዚዮኒዝም ወይም ጽዮኒዝም የሚባለው የትውልድ እስራኤላውያን ወደ ሀገር የመመለስ ጥሪ ከብዙ አስርት ዓመታት በፊት የነበረ movement ነው። ትውልድ እስራኤላውያን ወደ ሀገራቸው የመመለስ ጥያቄ ሲቀርብ ሀሳቡ እስራኤል ሀገር ውስጥ ያሉ አይሁዶች በቁጥር አነስተኛ ስለሆኑ የተበተነውን ኃይል ለመሰብሰብ እና መሬት እየገዛን ምድራችንን እናስመልስ የሚል እሳቤ ያለው ቢሆንም፣ ከብዙ አስርት ዓመታት ጥረትና ልፋት በኋላ ለመጀመሪያ ጊዜ አሁን በሸኘነው ዓመት በእስራኤል ሀገር የሚኖሩ አይሁዶች በውጭ ካለው ዲያስፖራ ለመጀመሪያ ጊዜ ቁጥራቸው በለጠ። እንቅስቃሴው ሲጀመር በጣም ጥቂት አይሁዶች በሀገራቸው ይኖሩ ነበር። ቀስ እያለ ግን በልጆች በልጅ ልጆች እየሰራ ዛሬ በምድራቸው የሚኖሩ የአይሁድ ተወላጆች በውጭ ካሉት ቁጥር ልቆ አምና በከፍተኛ ሁኔታ ሲያከብሩት እንደነበር ይታወሳል። የኛ ዓላማ እንደዛ አይደለም። በውጭ ያሉ ጥቂቶች ናቸው። በሀገር ውስጥ ያለን በጣም እንበዛለን። የኛ ዓላማ ልጆቻችሁን እንዳናጣ፣ ሀገር እንዳላቸው፣ ታሪክ እንዳላቸው፣ እያደገች ያለች ውብ ሀገር እንዳላቸው እንዲያውቁና ከወዲሁ በየዓመቱ በሚደረገው ጥሪ ምናልባት ኢትዮጵያ ባጠረ ጊዜ ውስጥ ወደ ተሻለ ቁመና ስትደርስ እናንተን እንኳ ሙሉ በሙሉ ባናገኝ ልጆቻችሁን ግን ሙሉ በሙሉ ማስቀረት እንዲቻል ነው። ይሄ በጀርመን፣ በጃፓን፣ በተለይ በኮሪያ በስፋት የሚታይ ነገር ነው። ኮሪያ የትም ቦታ ብትሄዱ በአውሮፓ፣ በአሜሪካ የተወለዱ ልጆች ናቸው the whole ሀገሩን ይዘውት ያሉት። እና እኛም ልጆቻችሁን ስለምንፈልግ አሁን ስትሄዱ ልጆች ያላመጣችሁ ሰዎች ያያችሁትን ፎቶ፣ የሰማችሁትን ታሪክ፣ ድንቅ አገር እንዳላቸው በመንገር በሚቀጥለው ለመምጣት እንዲዘጋጁ፣ የእናንተ ሀገር ፕሮግራም ይታወቃል። አሁን እንደ ዋዛ የጀመርነው ወደ ሀገር የመመለስ ጥሪ በ10 በ15 ዓመታት ውስጥ ተአምራዊ የሆነ ውጤት እንደሚያመጣ ጥርጥር የለውም። አንድ ብለን ጀምረናል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናችሁ። ምክንያቱም በልባችሁ የተሸከማችኋት ኢትዮጵያ እየፈረሰች እንደሆነች በተደጋጋሚ ባላችሁበት ሀገር ያሉ ሚዲያዎች ነግረዋችሁ ሲያበቁ ስትመጡ ጥላችሁ ያሄዳችሁት ጽዳት፣ ውበት፣ አዳዲስ መዋያ ስፍራ ይሄንን ቦታ ጨምሮ ማየት ለማንም ኢትዮጵያዊ የሚያስደስት ስለሆነ እንደምትደሰቱ ጥርጥር የለኝም። ምናልባት 10%ቱን ለምን ቀነስከው ያላችሁ እንደሆነ የመጀመሪያችን ስለሆነ ምናልባት አየር መንገዳችን የታክሲ service፣ የሆቴል service፣ እዚህ እንኳን ስትመጡ የፍተሻ ጉዳይ ረብሿችሁ ከሆነ ብዬ ነው። ይሄ ጅማሮ እንዲቀጥል ኢትዮጵያውያን በጥልቀት የማሰብ ብቃት መጠቀም መጀመር አለብን። በስሜት ብቻ ሳይሆን በማሰብ ኃይል ይህንን ነገር ማስቀጠል፣ ተቋማዊ ማድረግ ያስፈልጋል። አንደኛው የ No More movement እስከ ዛሬ ድረስ አገራችንን አትንኩ ነበር። ከዛሬ በኋላ ግን መልኩ መቀየር አለበት። ከዛሬ በኋላ በውጭ ያላችሁ ዲያስፖራ፣ ለጊዜው በአሜሪካና በአውሮፓ ሊሆን ይችላል፣ በኋላ በሁሉም ሀገር ያላችሁ በአንድ ድምፅ የምትደማመጡ፣ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ ባላችሁበት ሀገር ልክ እንደ አይሁዶቹ influence ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል። ሞክራችሁ አይታችሁታል፣ ግን በቂ አይደለም። አሜሪካ ላይ ትግራይ ነኝ፣ አማራ ነኝ፣ ኦሮሞ ነኝ አያስፈልግም። አሜሪካ ላይ ኢትዮጵያውያን ናችሁ። አንድ ሆናችሁ መቆም አለባችሁ። አንድ ሆናችሁ ስትቆሙ ዘንድሮ እንኳን በጥቂቱ ያያችሁት በብዙ እጥፍ ውጤታማ ይሆናል። አይሁዶች ቁጥራቸው ያነሰ ቢሆንም የሚሰሙት አንድ በመሆናቸው ነው። እኛ ደግሞ በባህልም በደምም በብዙ ነገር ከነሱ ጋር እንቀራረባለን ስለሚባል ቢያንስ መደራጀትን ከነሱ ተምረን ይበልጥ የምንደመጥ እንድንሆን አደራ ልላችሁ እፈልጋለሁ። ሁለተኛው ከልማት ጋር ተያይዞ ሰሞኑን በርካታ ሲምፖዚየም ላይ ስትሳተፉ እንደነበር ሰምቻለሁ። ያላያችኋቸው ፕሮጀክቶች አሉን። ለምሳሌ ጎርጎራ ላይ የምንሰራው ፕሮጀክት በሚቀጥለው 6 ወር ስትመጡ መስከረም ላይ ሙሉ በሙሉ ስራ የሚጀምር ነው። ይህ ጎርጎራ ላይ የጀመርነው ፕሮጀክት ስታዩት እና ሲጀምር ከደስታ በላይ ያበሳጫል። ይሄን የመሰለ ነገር እስካሁን ለምን ተቀመጠ ብሎ በጣም የሚያበሳጭ ነገር ነው። እውነት ለመናገር ሲሸልስ፣ ስዊዘርላንድ፣ በርካታ ሀገር ብትሄዱ፣ አሜሪካ እንኳን ብዙ እንደዛ የሚያምር ቦታ የለም። በርካታ ሀገር ብትሄዱ ብዙዎች በብዙ ዋጋ የሚዝናኑበት ቦታ ጎርጎራ ላይ አለ። ተራራ፣ ውሃ፣ ጫካ፣ እጅግ ውብ የሆነ መልክዓ ምድርና ማራኪ የሆነ የአየር ንብረት ነው ያለው፣ ግን አልሰራንበትም። አሁን እኛ የጀመርነው 50 60 ቁልፍ፣ 50 60 room ያለው ሪዞርት ነው። ነገር ግን ጎርጎራ እንደምታውቁት በጣም ሰፊ ቦታ ስላለው ከናንተ ውስጥ ሌላ ኢንቨስትመንት አያስፈልግም። በእናንተ ሀገር እንደምታውቁት property own እንድታደርጉ በእኛ ዲዛይን፣ በእኛ contractor፣ በእኛ ስታንዳርድ አንዳንድ ቪላ፣ የዛ ሪዞርት አካል የሆነ ቪላ አቅሙ ያለው ሰው ይሰራና ከአመት ውስጥ 350 ቀኑን ልክ እንደ ማንኛውም ሆቴል እየተከራየ ገንዘቡን ለ owner ኡ ይሰጣል። በአመት አንዴ ደግሞ እንደ ዲያስፖራ ስትመጡ አንድ ወር ለባለቤቱ ክፍት ሆኖ ማረፊያ ይሆናል። ይሄ የምታውቁት አሰራር ነው። ኮይሻ ላይ ያለ፣ ወንጪ ላይ ያለ፣ ገና የምናስባቸው በርካታ ቦታዎች ስላሉ ከአዲስ አበባ ጋር አትጨቃጨቁ እና property own በማድረግ ቢዝነስ የሚያመጣ፣ ስትመጡም ደግሞ ማረፊያ የሚሆን ነገር መስራት ከፈለጋችሁ በእጅጉ የተመቻቸ ሁኔታ ስላለ ብዙ አይደለም፣ 1 ሚሊዮን ዶላር ብቻ ካላችሁ ነገ መጀመር እንችላለን። እያንዳንዳችሁ ማለት ነው። ይሄን የምልበት ምክንያት property ብቻ own ማድረግ፣ አፓርትመንት own ማድረግ ብቻውን በቂ አይደለም። የሚከራይ የሚሰራ ከሆነ እዛ ስላላችሁ ያግዝና በፍጥነት ወደ ሀገራችሁ እንድትመለሱ ስለሚያግዝ ጭምር ነው። እና እንኳን ደህና መጣችሁ። በመምጣታችሁም ደስተኞች ናችሁ። ሰሞኑን ትንሽ ውጅንብሮች ስላሉ ኢትዮጵያ ውስጥ፣ ዲያስፖራውም በትንሹ ስላዘነ ጥቂት ሀሳቦች መሰንዘር እፈልጋለሁ። በመጀመሪያ ዲያስፖራ እዚህ ያለ ለምን ተደረገ፣ ቢመለሱስ የሚሉ ሀሜቶች ሰምቻለሁ። እኛ እናንተን እንደምናስበው እንደ ቤተሰብ ነው እንጂ ስትመጡ ዋሽተን ስትሄዱ የምናደርገው ነገር የለም። ብትሄዱም ብትመጡም እና ያ እሳቤ እናንተን አርቆ ከማየት ነው የሚመጣው። እኛ ለሁሉም ውሳኔዎቻችን ሶስት መሰረታዊ የሆኑ criteria ዎች አሉ። ማንኛውም ነገር ስንወስን፣ የዛሬውን እራት ከእናንተ ጋር መብላት እንኳ ስናስብ ከዚህ ጉዳይ አንጻር ምን ጥቅምና ጉዳት አለው ብለን ነው። አንደኛው ሉዓላዊነት። በኢትዮጵያ ሉዓላዊነት ለአፍታም የሚደራደር ስብዕና ያለው ግለሰብም መንግስትም እንዳልሆነ ባለፉት ጥቂት ጊዜዎች ያየን ይመስለኛል። ስለዚህ አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን። ለምሳሌ ዛሬ እራት አብረን ስንበላ ከብሔራዊ ጥቅም አንጻር እነዚህ ሰዎች እያንዳንዳቸው 10 10 ሰው እንኳ በሚቀጥለው ዓመት ቢጋብዙ ከኢትዮጵያ ውጪ በመቶ ሺዎች የሚቆጠር፣ በሚሊዮን የሚቆጠር ፈረንጅ ወደ ኢትዮጵያ ሊጋብዙ ይችላሉ። እኛ ደግሞ በሚቀጥለው ዓመት ሲመጡ ቢያንስ ቢያንስ አራት ስታንዳርዱን የጠበቀ ሪዞርት አዘጋጅተን አዲስ አበባን more አስውበን ስለምንጠብቃቸው በመጋበዛቸው አያፍሩም። ለእኛም ለቱሪዝም ገቢ ያስገኙልናል፣ እነሱም ተጨማሪ ሰው ያመጣሉና national ፍላጎቶቻችንን ለመመለስ በሂደት ያግዛል። ሁለተኛ፣ እኛ ኢትዮጵያውያን ብንኳረፍ ብንጨቃጨቅ ደግሞ ስርዓት ያለን፣ ተገናኝተን አብረን ለመብላት ለመነጋገር የማንቸገር፣ በሀገራዊ ክብር ላይ በጋራ የምንቆም መሆናችን እዚህ ላላችሁ ብቻ ሳይሆን አኩርፎ ለቀሩትም ጭምር ትምህርት የሚሰጥ ስለሆነ ነው። እኛ ጠላት ብለን የፈረጅነው ሀገር የለም። አንድም ሀገር ጠላት ነው ብለን አልፈረጅንም። ነገር ግን ሀሳባቸው የማይስማማውን ሀገሮች አሉ። ፖሊሲዎቻቸው ቅድም ካልኳቸው መመዘኛዎች አንጻር የማይስማሙን አንዳንድ ሀገራት አሉ። ወጣ ገባ የሚሉ ሀገራትም አሉ። ነገር ግን የኢትዮጵያን ታሪክ የሚገነዘቡ፣ ኢትዮጵያን የሚያከብሩ፣ የኢትዮጵያን የወደፊት ተስፋ የሚገነዘቡ ደግሞ ሀገራት አሉ። እና የኛ አሰራር ከኛ ጋር ሀሳባቸው የሚስማማ ሀገራትን እናጸናለን፣ እንዳይበተኑብን እንዳይሄዱብን እናደርጋለን። ከኛ ጋር ሀሳባቸው የማይስማማ፣ ድህነታችን፣ ረሃባችን፣ ልንሻገር የማንችል መሆናችን የሚታያቸውን ሀገራት ደግሞ ተሳስታችኋል፣ ነፃ የነበርን፣ ነፃ ሆነን የምንቀጥል፣ ምንም ድሃ ብንሆን ክብራችንን የማንደራደር ሀገር መሆናችንን ማወቅ አለባችሁ እያልን ወደኛ ሀሳብ እናቀርባቸዋለን። በዚህ መንገድ ሀሳቦቻችንን የማያውቁ ሀገራት እኛም በትክክል ራሳችንን ስላልሸጥን እንነግርና እንመልሳቸዋለን። ጠላት የምንለው ሀገር ስለሌለ በመነጋገር እናምናለን። በነገራችን ላይ national dialogue ኢትዮጵያ ውስጥ ይኑር ሲባል አንዳንድ አካላት ቅድመ ሁኔታ ያስቀምጣሉ። እንደዚህ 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 ከሆነ እንነጋገራለን ይላሉ። ቅድመ ሁኔታ ካለ እኮ ንግግር አያስፈልግም። የእነሱን ሰምተን በቃ እናደርግላቸዋለን እንጂ ንግግር የሚያስፈልገው extreme thoughts አሉ። Table ላይ መጥተው ተነጋግረን መሀል ላይ እናምጣቸው ለማለት ነው እንጂ እንደዛ የሚያለያየን ሀሳብ ከሌለ መነጋገር አያስፈልግም። በእኔ እምነት ኢትዮጵያውያን ከጫፍ ጫፍ መገንጠልን አይፈልጉም ብዬ አምናለሁ። ነገር ግን 10 15 ሰዎች መገንጠልን የሚያምኑ ሰዎች ቢኖሩ ሀሳባቸውን ይዘው መጥተው መገንጠል አልጠቀመም አይጠቅምም ብለን አሳምነን ወደኛ እንመልሳቸዋለን እንጂ አታንሳው ሀሳብን አንላቸውም። አንስተው እናሳምናቸዋለን። ለምን? የማይጠቅም ሀሳብ ስለሆነ። እና ንግግርን ከውጭም ከውስጥም ስናስብ ትንሽ ልባችንን መክፈት ያስፈልጋል። የእኛን አቋም ለማስረጽ ሳይሆን ሌሎቹን አድምጠን የሀገርን ጥቅም ሉዓላዊነትና ክብር እስካልነካ ድረስ compromise አድርገን አብረን ለመኖር ጭምር የሚያግዝ መሆን አለበት። የንግግሩ ፍሬ ሉዓላዊነታችን የሚነካ ከሆነ ዋጋ የለውም። የንግግሩ ፍሬ ክብራችን የሚነካ ከሆነ ዋጋ የለውም። ከዚያ በመለስ ንግግርን ግን መሻት መጥፎ አይደለም። እንደምታውቁት በአየር የተሞላ ፊኛና በንዴት የተሞላ ልብ አንድ ነው። በአየር የተሞላ ፊኛ በቀጣይነት አየር የምትመግቡት ከሆነ ይፈነዳል። በጥላቻ፣ በክፋት፣ በብስጭት የተሞላ ልብም በቀጣይነት ብስጭትን እየሰበሰበ ከሄደ ይፈነዳል። ከነዚህ ሁለት ነገሮች እድሜያቸውን ለማርዘም የሚያስፈልገው ከዛኛውም ንፋስ ቀስ እያሉ መቀነስ እንዳይፈነዳ፣ ከዚህኛውም ብስጭት መቀነስ ያስፈልጋል። በዚያ መንገድ ነው በጤናና በሰላም ሀገራችንን ለልጆቻችን ማሻገር የምንችለው። በሰከነ መንገድ ማየት ጥሩ ነው። Don't take it personally። ምንም የግል ጉዳይ አይደለም፣ ይሄ የጋራ ጉዳይ ነው። ተመካክረን ተወያይተን የሚሻለውን እየመረጥን መሄድ ይሻለናል። እንደዛ ከሆነ ኢትዮጵያን እናጽናለን። አባቶቻችን እንደዛ ነው ያደረጉት። By the way፣ እኛው እንደምንተብተው አይምሰላችሁ። እየጠየቁ፣ እየጋበዙ፣ እየቀረቡ ነው ሀገር ያጸኑት። እኔ አንድ ወዳጅ አለኝ፣ ሁላችሁም ታውቁታላችሁ። ሼክ መሐመድ ቢን ዛይድ የሚባል ወዳጅ አለኝ። የዩናይትድ አረብ ኤሚሬት crown prince ነው። እንደኛ አይነት የፌዴራል system አላቸው፣ ግን crown prince ኡ እሱ ነው። እና በአንድ ወቅት አብረን እያለን አንድ ወንድሙ ይደውልለትና የዱባዩ ሼክ መሐመድ ቢን ራሽድ ይፈልጉሃል ልምጣ ይላሉ ብሎ ይጠይቀዋል። ማለት ወይ ይልቃል ወይ ሽመልስ ልምጣ ብለው እንደመጠየቅ ማለት ነው። እና ጭቅጭቅ ይነሳል። ሼክ መሐመድ በፍጹም አይመጣም፣ ሰዓቱን ንገረኝና መጥቼ ነኝ የማናግርህ ባለህበት እንጂ አንተ አትመጣም ይለዋል። በኋላ ወንድምየው ሸምግሎ ጠያቂው ሰውዬ ባለበት ዱባይ እንዲቆይ ሆኖ ተጠያቂው አለቃው ወደ ዱባይ ይሄዳል ሊያናግረው። ሲመለስ ለምንድን ነው ያደረግከው ይሄን አልኩት። አባቴ የተለያዩ state ኦችን አንድ ላይ አድርጎ ዩናይትድ አረብ ኤሚሬትስ የሚባለው የፈጠረው በማዘዝ ሳይሆን በመታዘዝ ነው አለ። እና አብረን ለመኖር አንዳንድ ጊዜ መታዘዝ ያስፈልጋል። በዚያ መንገድ አገር ማጽናት ጠቃሚ ነው። ከእናንተ ሀገር ታሪክ ደግሞ አንድ ነገር ለማንሳት የናዚን የጀርመኑን ግጭት ሁላችሁም ታውቃላችሁ። ከ5 ሚሊዮን በላይ የአይሁድ ዜጎች የፈጀ ነው። በኋላም ጃፓን የሁለተኛው ዓለም ጦርነት ከመቀላቀሏ ትንሽ ቀደም ብሎ ፐርል ወደብ የተባለውን የአሜሪካን base መታ የተቀሰቀሰው ጦርነት ብዙ ሚሊዮን ሰዎች ቀጥፏል፣ ከተሞች አፍርሷል፣ ሀብት ንብረት አውድሟል። እና ያንን ጦርነት ያሸነፈው ሰው ትሩማን ይባላል። ፕሬዚዳንት ትሩማን ይባላል። የአሜሪካው ፕሬዚዳንት ካሸነፈ በኋላ automatically ያደረገው Marshall Plan አውጥቶ በጣም ግዙፍ የሆነ ሀብት አውጥቶ እነዚህን ሀገራት መገንባት ነበር። ከብዙ ቆይታ በኋላ በዚያ ጦርነት የሚያስደስት ነገር ምንድን ነው ሲባል ጦርነቱን ማሸነፌ ሳይሆን አሜሪካ እንደ ጠላቶቻችን የሞራል ዝቅጠት የሌለባት ሀገር መሆኗን በግንባታ ማሳየት መቻሌ ነው አለ። ካሸነፍኩ በኋላ ባደረግኩት ቸርነት፣ ባደረግኩት መልካም ነገር ለልጆቻችን የአሜሪካን ታላቅነት የሚያምን ጠላት፣ የጠላት ሀገር ሆኖ የአሜሪካ ልዕልና የሚቀበል የጠላት ሀገር መፍጠር መቻሌ ይበልጥ ያስደስተኛል አለ። በጦርነቱም በሰላሙም በማሸነፉ ማለት ነው። ይሄ በጀርመንና በአሜሪካ መካከል በጣም ሰፊ difference አለ። በጀርመንና በጃፓን መካከል በጣም ሰፊ difference አለ። በእኛና በትግራይ ተወላጆች መካከል ግን ያን ያክል difference የለም። በእኛና በ TPLF መካከል difference አለ። ስለዚህ የምንወስነው ውሳኔ TPLF ን ታሳቢ ያደረገ አይደለም። የምንፈልገውን ለጊዜው ብዙ ያልተረዳንን የትግራይ ሕዝብንም ጭምር ሀገርህ ይሻልሃል ለማለት ነው። በዚህ መንገድ ነው ሀገር የምናጸናው። የ5 ዓመት ኮንትራት ደግሞ የሰጣችሁን ሀገር እንድንበትን ሳይሆን ሰብስበን ለልጆቻችን እንድናስረክብ ጭምር ነው። እና የተከበራችሁ ትውልደ ኢትዮጵያውያን፣ እናንተ በሀገራችሁ በጣም ብዙ ነገር ታውቃላችሁ። እንድታስተምሩ የምንፈልገው ነገር እንደነዚህ አይነት መልካም ልምዶችን ለኢትዮጵያውያን ማስተማር ነው። ይቅርታ በምንም መንገድ ትናንትናን አይቀይርም። የይቅርታ ዋና ዓላማ ነገን ለማቅናት ነው። ትናንትማ ሆነ እኮ፣ ስንቶች ሞቱ፣ ስንት ንብረት ሀብት ወደመ፣ የሚቀየር ነገር የለውም። ነገ እንዳይበላሽ ለማቅናት ነው ይቅርታ የሚመጣው እንጂ ትናንትና ሸዋሮቢት ላይ ምንም በደል አልተፈጸመም ለማለት አይደለም። ተፈጽሟል። ግን በደል በደልን እየወለደ እንዳይሄድ እና በእልህና በእብሪት አገር እንዳይፈርስ ነገን ለማቅናት ነው ይቅርታ የሚደረገው፣ ሰው የሚፈታው። ከዚህ ጋር ቢያያዝ ጥሩ ይመስለኛል። አንዳንዶች በተለየ መንገድ ተበዳይ ሆነው ይቀርባሉ። ከእስር የተፈቱ ሰዎች ስለ ግል ቂም ከሆነ ከኔ በላይ የሰደቡት፣ ከኔ በላይ ያዋረዱት ሰው የለም። በግል ከሆነ ጉዳዩ ያን compromise የምናደርገው የትልቅ ሀገር ኃላፊነት እጃችን ላይ ስለወደቀ በትልቅ ሀገር ልክ መመላለስ ስለሚኖርብን መሆኑን መገንዘብ ያስፈልጋል። ምናልባት በቀደም እኛም ደንግጠን ነበር የሚል ነገር መከላከያ ተናግሬ ብዙዎች ጥያቄ አድርገዋል። ዲያስፖራዎች እንኳን ይገባቸዋል ግን እና ይገርማቸዋል። እኛም ደንግጠን ነበር እና እኛም ደንግጠን ነበር ስል እኔም ደንግጬ ነበር፣ አንዳንድ ጓደኞቼም ደንግጠው ነበር። ነገር ግን እኔ እስከዚች ዕለት ድረስ እስረኞች ከተፈቱ በኋላ ጥሩ እርምጃ ነው የሚል ሰምቻለሁ። ሲታሰሩም እሰር ያለኝ መንግስት የለም። ሲፈቱም አንድም መንግስት የጠየቀኝ የለም። በነገራችን ላይ አንድም መንግስት እነዚህ ሰዎች ታስረዋልና ፍታ ብሎ የጠየቀኝ መንግስት የለም። ይሄም ነገራችሁ እውነት ነው። ከውጮች ጋር የሚያያዝ ጉዳይ አይደለም። ነገር ግን እስረኞቹን በሚመለከት እኛ ውስጥ በጣም ብዙ ንግግሮች ነበሩ። ሁሉን አላነሳም፣ አንድ ሁለቱን ብቻ ላንሳላችሁ። ለምሳሌ ደብረ ሲና ደርሰው እያሉ ጥቂት አመራሮች አሁን እስረኞች እንፍታ፣ ወያኔዎች ገብተው ከሚፈቷቸው እኛ እንፍታቸውና ኃይላችንን ሰብሰብ አድርገን አገራችንን እንከላከል የሚል ሀሳብ በቅንነት ያነሱ ሰዎች ነበሩ። ትላልቅ ኃላፊዎች አይደረግም፣ ወያኔ አዲስ አበባ እንዳይገባ እናደርጋለን፣ አይገባም፣ ከገባ ግን ራሱ ይፈታታል እንጂ የኢትዮጵያን ክብር በሚያዋርድ መንገድ እየተሸነፍን ነውና ብለን አንፈታም ብለን ወሰንን። ለምሳሌ አንዱ እና ትንሽ ዋል አደር ያለ ጉዳይ እንደሆነ እንዲገባችሁ ብዬ ነው። ሁለተኛው የብልጽግና ስራ አስፈጻሚ ጽሁፍ አዘጋጅተን ካወያየነው ከወር በፊት ነው። አዲስ surprise አይደለም ለኛ። ተወያየንበት፣ ያዋጣል አያዋጣም ብለን አሁን መንገድ ለእናንተ የሚያስቸግሩኝ ጉዳዮች አንስተን በዚህ በዚህ መንገድ ይጠቅመናል፣ የግል ቂም አይደለም፣ አገር ማጽናት አለብን። ጠላት የምናዳክመው በመውጋት ብቻ ሳይሆን አንዳንዴም መልካም ነገር በማድረግም ጭምር ነው ብለን ተወያየን። በሉ ይሄ ውይይት እስከ ታች ድረስ ይቀጥል ብለን አዲስ አበባ እንኳን የማስታውሰው የሃይማኖት አባቶች፣ ባለሀብቶች፣ የተወሰኑ ምሁራን፣ ሁሉም ክልል ተወያይቶበታል። አሁን ደርሶ ድንገት ሆነብኝ የሚለው ጉዳይ ተቀባይነት የለውም። ተወያይተንበታል ከወር በላይ፣ አዲስ ነገር አይደለም። ወር ከቆየ በኋላ አንዳንዶች አዎ ተወያይቻለሁ፣ ግን እንትና አልመሰለኝም፣ እኔ እገሌን አልጠበቅኩም ይላሉ። እውነቱን ለመናገር politically እስረኞችን በመፍታት እነዚህን ጉዳዮች እናሳካ ነው ያለው እንጂ እነማን ይፈቱ የሚለውን በቀደም ህዳሴ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔም አላቅም። ወስነናል እንፍታ ብለን አቃቢ ሕግ ሲያጠና ቆይቶ ዝርዝር አመጣልን። እነንትናማ አይቻልም፣ እነንትና ይቻላል፣ እነንትና አይቻልም፣ ተጨቃጭቀን የተወሰኑ ሰዎች ላይ ወስነን መጣን። ግለሰቦች አልነበሩም የንግግሩ ማዕከል። የንግግሩ ማዕከል ይሄ gesture ያስፈልጋል፣ ይሄ magnanimity ያስፈልጋል፣ ዝም ብሎ ድርቅ ያለ ነገር ብቻ አርገን ሀገራችን እንዳንጎዳ የሚል ነው ሀሳቡ። አሁን በተፈቱ ሰዎች እኔ የተማርኩት ትልቁ ትምህርት እንኳንም ለዲሞክራሲ ብዬ፣ እንኳንም ዲያስፖራዎች እንዳይከፋችሁ ብዬ፣ እንኳንም አንዳንድ ኢትዮጵያ ወዳድ አክቲቪስቶችና ነጋዴ ዩቱበሮች እንዳይከፋቸው ብዬ የጦርነት እቅድ ያላወያየኋችሁ። አወያይቻችሁ ቢሆን ኖሮ፣ እውነቴን ነግራችሁ፣ የጦርነት እቅዱን ተወያይተን ቢሆን ኖሮ እስካሁን ደብረ ሲናና ደብረ ብርሃን ውጊያ ነበር፣ አንላቀቅም ነበር። ምክንያቱም በጣም እቅዱ ምቹ አልነበረም። በጋሸና ግንባር ሄደን ፈንጅ ካለ ረግጠህ፣ ተኩስ እንደዚህ አቀናጅተህ፣ በዚህ መስመር ገብተህ ሞተህ በዚህ ሰዓት ውስጥ ጋሸናን ትይዛለህ የሚል ነው ውይይቱ። ወደ ጭፍራ ቡርቃ ስንመጣ ይለያያል ባህሪው። ለምሳሌ ከቡርቃ ባቲ በቀጥታ ብትሄዱ በጣም አጭር ነው። የሄዳችሁ ያላችሁ ይመስለኛል በቅርቡ። እኛ ግን በቀጥታ አልተጓዝንም። በግራ በኩል አስፍተን 2-3 ቀን የሚፈጅ መንገድ ተጉዘን፣ ምክንያቱም ባቲ ከፍታ ቦታ ላይ ስላለ ቀጥታ ከሄድን ጠላት ረዘም ላለ ጊዜ ሊከላከል ይችላል ብለን ስላሰብን በግራ አስፍተን ስንጓዝ፣ ማታ ማታ ስንጓዝ ያው በረሃው እንዳያችሁት እሾሃማ ነው፣ አያስኬድም። አይታችሁታል ብዬ ተስፋ አደርጋለሁ። ማታ ማታ መጓዝ አይቻልም፣ እሾህ አለው። ቀን ቀን ስንጓዝ ከፍተኛ በረሃ አለው፣ መንገድ የለም፣ ውሃ የለም። ወታደሩ ሽንት እየጠጣ ነው የተጓዘው። ለምን ተደረገ ያላችሁ እንደሆነ Central Command ኡ አጠቃላይ እቅዱን ቢያቅም የጋሸና specific እቅድና በምስራቅ የነበረው እቅድ ይለያያል። ከሁሉ በላይ ደብረሲናና እዚህ በሸዋ የነበረው ደግሞ በጣም የተለየ ነው። በሸዋ የነበረው ባለበት አቁም ነው የሚያውቀው። ባለበት ተከላክለህ አቁም ብቻ ነው የሚያውቀው። እኛ የፈለግነው ቡርቃን ከመያዛችን በፊት ከካዛኪስታ በኋላ ሀርቡን ቆርጠን ኮምቦልቻንና ደሴን compromise ማድረግ አለብን። ምክንያቱም እንደሌላው ቦታ እየገፋን እየገፋን ከሄድን ቀናት ስለሚወስድ ኮምቦልቻና ደሴን ጠላት ያጠፋቸዋል እና ማጥፋት እንዳይችል አስደንግጠን ነው ማውጣት ያለብን ብለን ሀርቡ ቆርጠን የገባነው። ሀርቡ ለመቁረጥ 90 ኪሎ ሜትር መጓዝ ነበረበት እዝ ሙሉ። መንገድ የለም እነግራችሁ በዛ በረሃ ውስጥ። ይሄን እቅድ ተወያይተን ቢሆን ኖሮ ተሳስተሃል፣ ጋሸና ላይ መስበር አያስፈልግም፣ በደብረ ሲና መጀመሪያ እናድርግ ስትሉ ስራው ሳይሰራ ይቀር ነበር። ምን ለማለት ነው? አሁን በወሰንነው ውሳኔ ሂደቱን ለኛ ተውት፣ ውጤቱን ብቻ እናንተ እና መመዘኛው ውጤት ከሆነ ብቻ ነው መልካም የሚሆነው። ሂደቱ አንዳንዱ ጉዳይ ለንግግር ስለማይመች ያው ለ5 ዓመት እናንተም ባትመርጡን የእናንተ ወላጆች መርጠውናልና እና እርግጠኛ ሆኜ የምነግራችሁ ውጤቱ ያማረ ይሆናል። ባሳየነው gesture የተሻለ ነገር ይመጣል። ነገር ግን በዚህ ጩኸት ውስጥ በጣም ብዙ ድምጾች ይቀላቀላሉ። በጣም ብዙ ድምጾች።
አንዳንዶች እዚህም ፊት ለፊት የማያቸው በጦርነቱ ጊዜም ሲፋለሙ የነበሩ ሰዎች ቢቆጡ፣ ቢደነግጡ፣ ቢቃወሙ ምንም ችግር የለም። እነሱን ማስተናገድ በደስታ። ነገር ግን ጦርነቱን ስናደርግ ጦርነቱ አያስፈልግም፣ አትዋጉ ሲሉ የነበሩ ሰዎች አሁን ትናንትናን ረስተው ዛሬ ደግሞ ከሳሽ ሲሆኑ ትንሽ ኢትዮጵያዊ ስለሆን እናፍርባቸዋለን። ያሳፍራል እሱ። እና በአንድ ወቅት ለዚህ ሁኔታ የሚመች metaphor ስላለኝ እግረ መንገድም ለእናንተም ልምድ እንዲሆን፣ በአንድ ወቅት አንድ ንጉስ ከንግስቲቱ ጋር ንፋስ ለመውሰድ ትንሽ ወጣ ብለን እንምጣ ብለው ውሃ አካባቢ ይሄዳሉ። እና የሄዱበት የውሃ አቅራቢያ አንድ አሳ አስጋሪ አሳ ለማጥመድ ይፍጨረጨራል። ንጉሱ በማስተዋል ያየዋል። ከብዙ ድካም በኋላ አንድ አሳ አስጋሪው ሲያወጣ ንጉሱ አሳውን በጣም ስለወደድኩት ያምጣልኝና ልግዛው ይላል። አብሮት የነበሩ ሰዎች ጠሩት ሰውየውን። አሳ አስጋሪው አሳውን ይዞ መጣ። ንጉሱ በጣም አሳውን ወድጀዋለሁ ብሎ 4000 ብር ከፍሎት አሳውን ይወስዳል። ንግስቲቱ በጣም ይበሳጫሉ። 4000 ብርን የሚያክል ገንዘብ ለአንድ አሳ እንዴት ይሰጣል ብለው ገና አሳ አስጋሪው አሳ አስረክቦ ብሩን ሲቀበል ፊታቸውን አይቷል። ንጉሱ ሳቅ ይላሉ፣ ንግስቲቱ ደግሞ አኩርፈዋል። እና ከዛ አካባቢ ሸሸት ሲል ንግስት ይቆጣሉ። እንዴት አንድ አሳ 4000 ብር ይገዛል ሲሉ ንጉሱ አሁን እኮ ገዛሁት፣ ጭቅጭቅ አያስፈልግም ሲል ግድ የለህም ግድ የለህም መላ ፈልጌ እንመልሰዋለን ይላሉ ንግስቲቱ። እሺ መላው ምንድን ነው ሲባሉ አሳ አስጋሪውን ጠርተን አሳው ወንድ ነው ወይስ ሴት ነው ብለን እንጠይቅና ወንድ ካለን አይ እኛ የፈለግነው ሴት ነው መልስልን እንለዋለን። ሴት ካለን ደግሞ አይ እኛ ወንድ ነው የፈለግነው መልስልን እንለዋለን ይሉና ንግስቲቱ ንጉሱም ተስማምተው አሳ አስጋሪው ይጠራል። ሲጠራ ይሄን ጥያቄ ይጠየቃል። ቀደም ብሎ ስለገባው አዝማሚያውን ስላወቀ አይ ንጉስ ስለወደዱት የኔ አሳ ጾታ የለውም ይላል። ንጉሱ በጣም ይደሰቱና 4000 ብር ይጨምሩለታል። 4000 ብር ሲጨምሩለት አጋጣሚ ለማመስገን ጎንበስ ሲል ከኪሱ 10 ሳንቲም ትወድቅና ቅል ቅል እያለች ድምጽ እያሰማች ትሸሻለች። ይሄ 8000 የወሰደ አሳ አስጋሪ እየተንከባለለ መሬት ላይ ሳንቲሟን ይፈልጋል። ምንጣፎች ነበሩ፣ ምንጣፍ ያነሳል። ንግስቲቱ ተበሳጭተዋል በቅድሙ ውሳኔ። ይሄን የሚያክል ገንዘብ ወስደህ ለ10 ሳንቲም እንዲህ አካባቢውን እያተረማመስክ ትፈልጋለህ ወይ ብለው ይጠይቁታል። ንግስት ሆይ፣ እኔ እኮ ለሳንቲሙ አይደለም፣ በቂ ገንዘብ ወስጃለሁ። እዚች ሳንቲም ላይ የንጉሱ ፎቶ አለ እና የንጉሱ ፎቶ ወድቆ የእሳቸውን ብር ወስጄ መሄድ እኔ ልቤ አልፈቀደም ሲል አሁንም ንጉሱ 4000 ብር አውጥቶ ይሰጣል። እና ንግስቲቱ ይሄ ነገር ከቀጠለ ያለው ነገር ሊወሰድ ስለሆነ ጭቅጭቁን ባቆም ይሻለኛል ብላ አሳ አስጋሪውም 12,000 ብር ወስዶ ሄደ። የዚህ story ፍሬ ነገር ምን ያላችሁ እንደሆነ ኢትዮጵያ፣ እኔ፣ እናንተ አሳ አስጋሪ ነን። ስራችንን በሀገራችን ነው እየሰራን ያለነው። ማንም ጋር አልሄድንም። ጠገብ ያሉ ናቸው መጥተው ለማየት እኛ አካባቢ የመጡት እንጂ እኛ ከኢትዮጵያ ውጭ አንድ ሜትርም አልተጓዝንም። ቦታችን ላይ ስራችን እየሰራን እያለን አሁን ማገዝ የሚችሉ፣ መከልከል የሚችሉ ሀገራት፣ ምናልባት የወደፊት የኢትዮጵያን ብቃት potential ያዩ ሀገራት በቅርብ ሁኔታውን ሲከታተሉ ቆይተው ትናንሽ ነገር እናድርግ ሲሉ ጠላቶቻችን በንግስቲቱ የተመሰሉት እስረኛ ስንፈታ ቀድሞ የጮኸው እኮ የተፈታለት አካል ነው። ይህን ታውቃላችሁ።
ቀድሞ የጮኸው የተፈታለት አካል ነው። ምክንያቱም እስረኛ ባንፈታ ኖሮ እናንተም እግረ ደረቅ ትሆኑ ነበር። የ AU summit ቢያንስ ይሰረዝ ነበር። እግረ እርጥብ ሆናችሁ አገራችሁ መጥታችሁ የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም። እናንተ እግረ እርጥቦች በኪሳችሁ ካመጣችሁት በላይ የኢትዮጵያን ክብር በማስመለስ የነበራችሁ ሚና ከፍተኛ ከፍተኛ ስለሆነ አመሰግናለሁ። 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 ቁጭ በሉ። ከፍተኛ ስለሆነ የንግስቲቱን ጩኸት፣ ለቅሶ አታድምጡ። እኛ አሳ አስጋሪዎች በእያንዳንዷ ውሳኔ ስሙኒ የማያተርፍ ከሆነ አናደርግም። ለትርፍ ነው የምንሰራው። ትርፉ ደግሞ ሉዓላዊነት፣ national interest እና የሀገር ክብር ነው። ይህን compromise የሚያደርግ ስራ አንሰራም። ለዚህ ደግሞ መቼም አንጠረጠርም። ቢያንስ አሁን፣ ቢያንስ አሁን ያልኩበት ምክንያት ከዚህ ቀደም ያጠራጥራል። ውጡ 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 ብለው ሲጨቀጭቁን እኮ እኛ እንሞታለን እንጂ የእናንተን ፕሮፓጋንዳ ኢትዮጵያ ውስጥ አይፈጸምም። ስለዚህ በ YouTube እና በፌስቡክ የምትሰሟቸው ንግስቶች ብዙ ነገር እንዳናገኝ የሚፈልጉ ናቸው። ሁለተኛው ሀሳብ ከዚህ ጋር የሚያያዘው እኛ ብዙ የተሰጠን፣ ብዙ የተደረገልን፣ ለምስጋና ጊዜ እንኳ ያላገኘን ህዝቦች ነን። እኔ አሸንፌያለሁ ብዬ በእብሪት የምወጠር ምስኪን አይደለሁም። እንዴት እንዳሸነፍኩ አውቀዋለሁ። ፈጣሪ ከኔ ጋር ባይሆን ኖሮ አይሆንም፣ አይሆንምና። እና አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ይኸውላችሁ ወታደሮች ተዋግተናልና ማዕረግ አምጣ አሉ። የተፈናቀሉ ሰዎች መልሱን አሉ። የተጎዱ ሰዎች የምታውቁትን ጠየቁ። እሱም ይጠይቃል፣ እስረኛ ፍታ ነው የሚለው። እና እኛ ብቻ ታግለን የምትሉ ሰዎች እውነት ነው ታግላችኋል። ከእናንተ በላይ ግን ከኔ ጋር የታገለውን ስለማቀው እናንተን ብቻ አላደምጥም ለማለት ነው። አሁን የሚያስፈልገን ጊዜና ሀብት ነው። ጊዜና ሀብት በእጅጉ ያስፈልገናል። አንደኛ የደረሰብንን ስብራት ለመጠገን፣ የቆሰሉብንን ሰዎች ለማስታመም፣ የፈረሰብንን ሀብት መልሰን ለመገንባት ጊዜና ገንዘብ ያስፈልጉናል። በጦርነቱ ጊዜ ከሀገር ክብር ሞት እንዳልነው፣ አሁን ደግሞ ከሰፈር ጭቅጭቅ ግንባታ፣ ግንባታ ያስፈልጋል። እና ይገርማችኋል፣ ሰሞኑን በዚች 3-4 ሳምንት እናንተ እየመጣችሁ እያላችሁ በዚህ ሁሉ ጭቅጭቅ ውስጥ ከደብረ ሲና እስከ ቆቦ ባለው ብቻ ትናንሽ fact ኦች ለመስጠት በጥቂት ሳምንታት ውስጥ ከሁለት ሶስት ከተሞች ውጪ 100% ሊባል በሚችል ደረጃ የቀሩን ከተሞች አሉ። መብራት መልሰን ጠግነናል። መብራት መልሰን ስንጠግን የመብራት ኃይል ኩባንያው ከፍተኛ የገንዘብ ችግር ስላለበት ከባንክ ተበድረን በጥቂት ሳምንታት የቀሩ ከተሞች አሉ፣ ግን አብዛኛውን መብራት አስገብተናል። ሁለተኛ 100% ስልክ መልሰን ስራ አስጀምረናል። ሶስተኛ በአማራ ክልል ብቻ 1.4 ገደማ ዜጎቻችን ተፈናቅለዋል። ከነዚህ ውስጥ በዚሁ 2-3 ሳምንት 1.2 ሚሊዮን ወደ ቀያቸው መልሰናል። 200,000 ገደማ ወደ አደርቃይ ያሉ አሉ። በዛ side ያለው ነገር ትንሽ ስራ ስለሚፈልግ ከደብረ ሲና እስከ ወልዲያ ያለው ግን ተመልሷል። ተመልሷል ማለት ባለበት በቤቱ በቀየው ብዙ መታገዝ የሚፈልግ ነው። ነገር ግን ስራ ነበር ለማለት ነው። ሆስፒታል ከዚህ እስከዛ ባለው ርቀት ውስጥ 40 ሆስፒታሎች አሉን። 40ውም ሆስፒታል basic service ጀምረዋል። የሚቀሩት ነገሮች አሉ ወደ ተሟላ service ለመድረስ፣ ግን basic service 40ውም ሆስፒታል ጀምሯል። ከዚህ እስከዛ 400 ጤና ጣቢያ ያለን፣ ከሞላ ጎደል ጤና ጣቢያዎቻችን basic service ጀምረዋል። ይሄን የፌዴራል እና የአማራ ክልል መንግስት በከፍተኛ ቅርበት፣ አሁን ያለው የአማራ ክልል መንግስት team ልማት የሚናፍቅም ስለሆነ በከፍተኛ ርብርብ የተሰራ ስራ ነው። ከዚህ ውጪ ንግድ ባንክን ብቻ ብንወስድ ከደብረ ሲና ጀምሮ እስከ ቆቦ 140 branch ኦች ንግድ ባንክ አሉ። 140ውን branch ኦች ጉዳት ደርሶባቸዋል። እነሱም መልሰን ጠግነን 120ው ዛሬ service እየሰጡ ነው። 20ው ምናልባት በጥቂት ሳምንታት ውስጥ ስራ ይጀምራል። ስለዚህ መልሶ ግንባታ ጊዜ፣ ገንዘብ፣ እቅድና አመራር ይጠይቃል። ውጊያው አመራር demand እንደሚያደርገው ሁሉ ይሄም ካልተመራ በስተቀረ በአጠረ ጊዜ ውስጥ መልሶ እንደዚህ አይነት ስራ መስራት ያስቸግራል። ለነዚህ ስራዎች እንኳ ሲባል ጊዜና ሀብት ያስፈልጋል። መለስም ማለት የተፈናቀሉ ሰዎች አሁንም በጣም ብዙ ድጋፍ ያስፈልጋቸዋል። ሆስፒታሎቻችን በቂ እቃ የላቸውም፣ ተዘርፈዋል። ጤና ጣቢያዎቻችን እቃ የላቸውም። የጀመርነውን service more እያሳለጥን ወደሚጠበቅበት ስታንዳርድ እስክናመጣ ድረስ ሰፋፊ ስራ ከፊታችን እንዳለ ሁላችንም መገንዘብ ያስፈልጋል። ውጊያ ብቻ ሳይሆን ሀገር መገንባት ያስፈልጋል። ብዙዎቻችሁ የዛሬ 4-5 ዓመት ከኢትዮጵያ ወጣችሁ በእርግጠኝነት ዩኒቲ ፓርክ፣ እንጦጦ፣ ፍሬንድሺፕ፣ ምናልባት መከላከያ የመጎብኘት chance ካገኛችሁ፣ ኢንሳን ካያችሁ፣ የአዲስ አበባ street ላይ ያለውን ጽዳት በእርግጠኝነት የዛሬ 5 ዓመት አልነበረም። ታውቁታላችሁ ይሄን ነገር። Next ስትመጡ ግን ይሄ ራሱ የሚጠብቃችሁ ከሆነ ዋጋ የለውም። ብዙ ነገር መዘመንና መሻሻል አለበት። ገና ብዙ ያልሰራነው ስራ አለ። እነዛን ስራዎች እንድንሰራ፣ የተከልናቸው ነገሮች እንዲበቅሉ ምን ያስፈልጋል ያላችሁ እንደሆነ ጊዜና ሀብት ያስፈልጋል። ጊዜና ሀብትን ለማግኘት ደግሞ ሽሚያ ነው፣ ቀላል ነገር አይደለም። ለምሳሌ ውጊያን በአንድ ወር ማዘግየት ከተቻለ አንድ ወር በጣም ብዙ ስራ የሚሰራበት ጊዜ ነው። እሱን ሁሉ ታሳቢ ማድረግ ያስፈልጋል። ዲፕሎማሲ በሚመለከት ኢትዮጵያ ትልቅ ሀገር ናት። 100 ምናምን ሚሊዮን ህዝብ አላት። የ League of Nation መስራች አባል ሀገር ናት። ብቸኛው የአፍሪካ ሀገር፣ AU መስራች ናት። በኢትዮጵያ ልክ ወዳጆቻችንን እያስረዳን እያሳመን ወደ ቦታው መመለስ ያስፈልጋል እንጂ ዝም ብለን እንደ ጎረምሳ ብቻ አይሆንም። በክብራችን ሲመጡ የነበረን ጽናት እንደተጠበቀ ሆኖ ከዚያ በመለስ ደግሞ ንግግር ያስፈልጋል። እንግዲህ እድለኛ ከሆናችሁ ከፊታችን በጣም ትላልቅ ሀገራዊ ፕሮጀክቶች በሚቀጥሉት ሳምንታት ጊዜ ሲመቻች ምርቃቶች እንጀምራለን። ለምሳሌ ኮመርሻል ባንክ በጣም ድንቅ ሆኖ ተሰርቷል። ካልጎበኛችሁ እንድትጎበኙ በዚሁ አጋጣሚ ላበረታታችሁ እፈልጋለሁ። በጣም ድንቅ ስራ ነው። ኮመርሻል ባንክ ይመረቃል። ሌላ ብዙ ያዋጣችሁባቸው ፕሮጀክቶች ምርቃት ይኖራል። በዚህ ጊዜ ውስጥ እኛ ጩኸት አንፈልግም። ሌላውን አረጋግተን ስራዎቻችንን መጨረስ እንፈልጋለን እና ዲፕሎማሲውን በዚህ አይን ቢታይ ኢትዮጵያን የሚመጥን ዝግጅት ያስፈልጋል። ከሰሞኑ የወታደር ማዕረግና ክብር ጋር በሚያያዝ ከእስረኞች መፍታት በላይ እጅግ ያሳዘነኝ ስሞታ ከወታደሮች ጋር የሚያያዘው ነው። የኢትዮጵያ መከላከያ ሰራዊት ቀደም ብዬ እንዳነሳሁት በዚህ ውጊያ የገጠመን አይነት ፈተና ገጥሞት አያውቅም። ከጣሊያን ሲዋጋ ኢትዮጵያና ጣሊያን፣ ከሶማሌ ሲዋጋ ኢትዮጵያና ሶማሌ ናቸው የተዋጉት። በደርግና በወያኔ የነበረውም ውጊያ እንደምታውቁት የደርግና የወያኔ ነው እንጂ የራሱን መከላከያ አፍርሶ ኢትዮጵያን አፈርሳለሁ እያለ ከመጣ ኃይል ጋር አልነበረም። ጣሊያን እንኳን ኢትዮጵያን ገዛለሁ እያለ ነው የመጣው እንጂ አፈርሳለሁ እያለ አልመጣም። ሁለተኛው የመጣው ጠላት ብቻውን አልመጣም። በጣም ብዙ የሚጋልቡት ኃይሎች ነበሩ። አሁን ያሉ የመከላከያ አመራሮች ከጡረታ ከተባረሩ የተመለሱት እና መከላከያ ውስጥ የነበሩት አሁን ያለው Central Command የሚባለው team ሲሾም ኢትዮጵያ ውጊያ ውስጥ ነበረች። ጦርነት ከተጀመረ በኋላ ነው chief of staff፣ deputy chief of staff ምናምን የሾምነው። እንደምታውቁት አንድ አመት እየተዋጋን በአመት ጊዜ ውስጥ ኢትዮጵያን ከመፍረስ መታደግ ብቻ ሳይሆን ባለፉት 30 ዓመታት ከነበረን የሀገር መከላከያ ሰራዊት ቁጥር አንጻር ምንም ሳይጋነን ሁለት እጥፍ የሚበልጥ ኃይል ገንብተዋል። ባለፉት 30 ዓመታት ከነበረን air force ምንም ሳላጋንን 10፣ 20፣ 30 እጥፍ የላቀ air force ገንብተዋል። ይሄን እያደራጁ ነው ኢትዮጵያን ከመፍረስ የታደጉት። ብዙዎቹን ፈንጅ ርገጥ ብለው እያዋጉ ማለት ነው። ስናዋጋቸው አንተ ኦሮሞ ነህ፣ አንተ አማራ ነህ አላልናቸው። ኢትዮጵያዊ ነህ ብለን ነበር ሙቱ ያልናቸው። አሸንፈው ሲመለሱ ግን እንትና ኦሮሞ ነው፣ እንትና አማራ ነው የሚሉ ሰዎች ስሰማ በጣም ልቤ ያዝናል። ለሀገር መከላከያ ጀነራሎች በዚሁ አጋጣሚ የማስተላልፈው message እናንተ ዘራችሁ ኢትዮጵያዊነት ነው። የኢትዮጵያን ባንዲራ መጠበቅ ነው። የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are፣ የኢትዮጵያ ከፍታ ብቻ ነው አሸናፊ የሚያደርገን። ከዛ የወረደው ሀሳብ ብዙ ስለማይጠቅም ጣጣችን ስላላለቀ እባካችሁን አሁንም አንድ ሆነን ኢትዮጵያ የሆንን አብረን ብንቆም ነው የሚሻለው። ልክ እንዳለቀ ነገር ሆነን ክፍፍሉ አይጠቅምም። የመጨረሻው ሀሳቤ የኢትዮጵያ ዲያስፖራ እና ከተሜዎች ፌስቡክ የሚጠቀሙት ከእንግሊዝ እግር ኳስ ደጋፊዎች ያነሱ ናቸው። የእንግሊዝ እግር ኳስ ደጋፊዎች ማንቸስተር ቢሸነፍ ማሊያውን አውልቆ ከእንግዲህ በኋላ አልለብስም አይልም። ለክለቡ የሚያዋጣውን ነገር አያቋርጥም። ሲሸነፍም የማንቸስተር ደጋፊ ነው፣ ሲያሸንፍም የማንቸስተር ደጋፊ ነው። እናንተ ኢትዮጵያን አፈርሳለሁ ያለ ኃይል አታፈርስም ብላችሁ ጮኻችሁ፣ በገንዘባችሁ፣ በጊዜያችሁ መንግስታችሁንም አለን ብላችሁ ካሸነፋችሁ በኋላ እስረኛ ተፈታ ብላችሁ ማሊያ አውልቃችሁ የምትጥሉ ከሆነ ይሄ የኢትዮጵያዊነት ልክ አይደለም፣ ልክ አይደለም። ብንሸነፍ ኖሮ ምን ሊያጋጥመን ነበር ብዬ አሰብኩ። ለካ አናውቀውም ነበርም ትሉ ነበር ማለት ነው። ለማንኛውም አሸንፈናል፣ እናሸንፋለን። የፈረሰውን እንገነባለን። ኢትዮጵያ ቅንጣት ነገር እንዳትጠራጠሩ። ልጆቻችን እችኛዋን ኢትዮጵያ አይረከቡም። ልጆቻችን እናንተ በወጣችሁበት መንገድ ለስደት አይሄዱም። ነፃነቷን ጠብቃ አንድነቷን ጠብቃ የበለጸገች ኢትዮጵያን ለመፍጠር ከምንም በላይ ከኛ የሚጠበቀው አንድ መሆን ብቻ ነው። አንድ ስንሆን ዓለም ቢደመር እንኳን ኢትዮጵያን አይችላትም።
ስለዚህ ከስሜት፣ ከብስጭት፣ ከዘር፣ ከመንደር፣ ከሰፈር ወጥተን በኢትዮጵያዊነት ልክ ሆነን ኢትዮጵያን ከፍ እንዳረጋችሁት ይበልጥ ከፍ እንድናረጋት አደራ ልላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ፣ በልጆቿ ደምና አጥንት ነፃነቷን ጠብቃ፣ በልጆቿ ላብና ጉልበት ብልጽግናዋን አረጋግጣ ለዘላለም ትኑር።